አግብቶ አለመውለድ ኃጢአት ነው። ነገር ግን አግብቶ ልጅ አለማግኘት ግን ኃጢአት አይደለም። በደንብ ስሙኝ፣ ጠንቅቃችሁ ስሙ። አግብቶ አለመውለድ ኃጢአት ነው። አግብቶ ልጅ አለማግኘት ግን ኃጢአት አይደለም። ሰው አግብቶ መውለድ አለበት ቀጥታ። ነገር ግን ተመልከቱ፣ እግዚአብሔር ሳይሰጠው ቢቀር መፋታት አይቻልም። ሰው ለመጽደቅ ከተጋባ መካን ሆኖ መጽደቅ ይቻላል። የግድ ለመጽደቅ ልጅ መውለድ አያስፈልግም። እግዚአብሔር ባልሰጠው ነገር ላይ ልጅ መስጠት የእግዚአብሔር ነው። እግዚአብሔር በሚሰጠው ልጅ ሚስቲቱ በምን ኃጢአቷ መከነች ተብላ ትፈታለች። ባልየው በምን በደሉ ይፈታል። ስለዚህ በልጅም መፋታት አይገባም። ራበኝ ጠማኝ ብሎ መፋታት አይገባም። ቀላሉን ነገር ታገዙ። ሚስቱን የሚፈታ ሰው ግን ክርስቶስ ቤተ ክርስቲያንን ለይቷታል ብሎ እንደ ካደ ይቆጠርበታል።
አንድ ሰውዬ ዛፍ ላይ ሆኖ ከዛፉ ላይ በጣም ማር ማር የሚል የሚጣፍጥ የማር ጠብታ የሚመስል ጠብ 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 ይላል። እየዘገየ ነው ጠብ የሚለው እና ያ ደግሞ ለምላሱ ደስ ያሰኘዋል። እና እሱ ያችን ጠብቆ አፉን ከፍቶ ጠብ ስትል መላስ፣ ያችን ጠብ ስትል መላስ። ኋላ የሚደንቀው ግን ከግራ በኩል መሳሪያ ይዞ ሊገለው የሚጠብቀው ሰው እያለ እንዲህ አድርጎ ደግኖ የሚያየው ማለት ነው። ከታች ደግሞ የተቆፈረ ጉድጓድና ዘንዶ አፉን ከፍቶ ደግሞ ይጠብቀዋል። የሚያስደንቀው ደግሞ ሁለት አይጦች ዛፉን በግራና በቀኝ እየከረከሩት ነው ሊቆርጡት። ሰውየው ግን ምን እያደረገ ነው? ያችን ጠብታ እየላሰ ነው። እታች ያለውን ነገር በሙሉ ረስቶታል። የሚውጣውን ዘንዶ፣ የሚተኮስበትን መሳሪያ፣ እንደገና ደግሞ ዛፉ እየተከረከረ ሊበጠስ ጥቂት እንደቀረ ሁሉ ረስቶታል። ይሄ መላውን ክርስቲያን መላውን የሰው ልጅ የሚወክል ነው። የማር ወለላ የሚባለው ለጊዜው የሚያታልለን ዘፈኑ፣ ጨዋታው፣ ድራማው፣ ፊልሙ እንደዚህ ያለው ነገር በሙሉ ለጊዜው ሰውነታችንን ሸንግለን አስደስተን ጊዜ የምንፈጅበት አይምሯችንን የምናደነዝዝበት ማለት ነው። እሱ ነው። በዚያ እየተሸነገል ያችን ጣዕም እያጣጣም በቃ እኔ እንዲህ አይነት ነገር አሁን ሀገር ልጠፋ ነው ምናምን ሊል ነው፣ እንደዚህ ያለ ችግር እየመጣ ነው፣ ጦርነት መጥቷል፣ እንደዚህ ያለ ነገር አትንገሩኝ፣ ተውኝ፣ ሰልችቶኛል ማለት ምን ይሻላል ታዲያ? ዘፈን ቀለል ቀለል ያለ ነገር ንገሩኝ ዝም ብላችሁ። እሺ፣ ነገሩ ግን እየተደረገ ነው። እዚያ ግን የሚተኩስ ሰው እየጠበቀው ነው። ያ የሚተኩስ ሰው ማን ይባላል? ሞት ይባላል። ሞት ይባላል። ዘንዶው ደግሞ ማን ይባላል? ዲያብሎስ ይባላል። እንጨቱ የተባለ ደግሞ እድሜያችን ነው። በሁለት በኩል የሚቆርጡት አይጦች ደግሞ ማን ናቸው? ቀንና ሌሊት ይባላሉ። እነዚህ አንድ ቀን ስናድር ዛሬ ስትውል ማታ ስታድር አይጥ ነው። ይሄ እድሜ እየተቆረቆረ ነው፣ እየተከረከረ ማለት ነው። ወይ ማክሰኞ ወይ ረቡዕ ብጥስ ይላል። ከዚያ በኋላ ምን ይሆናል? መጨረሻ ላይ ሞት ይጠብቀናል ማለት ነው። አንዳንድ ጊዜ ልንገራችሁ፣ መናፍቃን በጠየቋችሁ ቁጥር ሮሜ ምዕራፍ 6 ምናምን አይባልም። አስቸግሮ ለመጣ አስቸግሮ መመለስ ነው። ሊድን ለመጣ የሚያድን መንገድ ነው። ሰምታችሁኛል? እንዲያው ግን አንተ በምን ስልጣንህ ነው ይህን ቤተ መቅደስ የምትፈታ፣ ይህንን ገበያ የምትፈታ፣ በጅራፍ ገርፈ በሬዎችን የምታስወጣ ብለውታልስ? ጥምቀቱ ለዮሐንስ ባይቴ ይእቲ፣ የዮሐንስ ጥምቀት ከምድር ነው ከሰማይ አላቸው። እነሱም ሊያስቸግሩ ነው የመጡ። ከሰማይ ብንለው አታምኑበትም ኑሯል ይለናል። ከምድር ነው ብንል ዮሐንስን ብዙ ይወደዋል ይወግረናል፣ አናውቅም አሉት። እንግዲያስ እኔም አልነግርም። ከቃሉ ጋር ናችሁ። ስለዚህ ተመልከቱ፣ አስቸግሮ ለመጣ ሰው አስቸግሮ ነው የሚመለሰው። አስቸግሮ ለመጣ ሰው አስቸግሮ ይመለሳል። ለምሳሌ አልፎንሱ ሜንዴዝ የሚባል የካቶሊክ ሊቀ ጳጳስ ጎንደር ላይ በተደረገ ክርክር በአፄ ፋሲል በአፄ ሱስንዮስ ክርክር ይደረግ ተባለ። እነማን ናቸው እነሱ? አልፎንሱ ካቶሊክን ወክሎ መጣ። እጨጌ በትረ ጊዮርጊስ ከኦርቶዶክስ ተነሱ። አንድ ላይ ትጠይቅ ትጠየቅ ተባለ። ኦርቶዶክሳውያን አባቶቻችን ልጠይቅ አይሉም፣ ልጠየቅ ነው የሚሉ፣ ሙሉ እንደሆነ ያውቁታል። ጠይቅ ተባለ። ሰምታችኋል፣ ሰምታችኋል። ከዚያ ምን አለ? የእግዚአብሔር ልጅ ሞተ የሚል የት ይገኛል? የማርያም ልጅ ነው የሞተ እንጂ የእግዚአብሔር ልጅ ሞተ የሚል የት አለ ብሎታል ብሎ ጠይቃቸው። እንዘ ጸሩ ንሕነ ለእግዚአብሔር ተሳህለነ በሞቱ ወልዱ፣ ለእግዚአብሔር ጠላቶቹ ስንሆን በልጁ ሞት ይቅር አለን ይልብሃል ቅዱስ ጳውሎስ ሮሜ 5 ላይ አሉት። እዚያ በኋላ ጭጭ አለ። ሌላ ከባድ ጥያቄ አምጥቶት መስሎት የዚህ ዘመን ሰው ተራቀቅኩ ሲል ከዶሮና ከእንቁላል ማን ይቀድማል ብሎ እንደሚጠይቀው ማለት ነው። እንዲያው አይጣ ላይ ድረስ እኮ ነው። ከዛ ምን አለ? የእግዚአብሔር ፊቱ ወደ የት ነው ብሎ ጠየቀ። አስቸግሮ ለመጣ እንዴት ተብሎ ነው የሚመለስ ነው ያልኳችሁ? አስቸግሮ መመለስ። ሻማ በሩና የዚህ ሻማ ፊት ወደ የት ነው አለ። ተመልከቱ። ከዚያ በኋላ ዝም አለ። መልስ፣ ዝም፣ መልስ፣ ዝም። እንግዲያስ አሉና ገጹሰ ለእግዚአብሔር ኀበ እለ ይገብሩ እኩየ፣ የእግዚአብሔር ፊቱ ክፉ ወደሚሰሩ ሰዎች ነው ይላል ዳዊት ብለው መለሱለት። አስቸግሮ ለመጣ ምን ተብሎ ይመለሳል? አስቸግሮ ይመለሳል። ሌላ ጊዜም ይሄ ተደግሟል። አሁንም እዚያው ላይ እንፍራዝ ላይ በተደረገ ክርክር፣ በሌላ ጊዜ ደግሞ ይሄ ቅባት ጸጋ የሚባለው ክርክር፣ ቅባት ጸጋ ማለት ከካቶሊክ ተደቅሎ የወጣ ቡችላ ማለት ነው። ቅባቶችና ጸጋዎች በአንድ ወገን፣ ኦርቶዶክስ ተዋሕዶዎች በአንድ ወገን ብለው መጡ። እንግዲህ የሚገርማችሁ ቅባትና ጸጋ ያስተምሮ የ doctrine ልዩነት አላቸው። ግን እያላቸው ኦርቶዶክስን ለማጥፋት ሲሉ ታርቀው መጡ። እንዲሁ አይጣ ላይ ድረስ እኮ ነው። በዚህ ዘመን የማይገናኙ የማይዋደዱ ሰዎች ሁሉ ቤተ ክርስቲያን ለማጥፋት ሲሉ ይታረቃሉ። በጣም ነው የሚገርመው። ሁሉም ቤተ ክርስቲያን ለማጥፋት ሲሉ በ doctrine እየተለያዩ፣ በአስተሳሰብ እየተለያዩ፣ በአስተምሮ እየተለያዩ ቤተ ክርስቲያንን ለማጥፋት አንዱ ነው ይመጣሉ። አንድ እውነት ግን ልንነግራቸው እንፈልጋለን። ምንድን ነው? ክርስቶስን ለመስቀል የተመሰረተ ፍቅር ጸንቶ አያውቅም። ምክንያቱም ጲላጦስና ሄሮድስ ክርስቶስን ለመስቀል ታረቁ። ነገር ግን በኋላ ጲላጦስ በሄሮድስ ትእዛዝ ነው አንገቱን ተቀልቶ ተሰይፎ እንዲሞት የተፈረደበት። ክርስቶስን በክርስቶስ ፈርዶ ክርስቶስን ጠልቶ የመሰረቱት ፍቅር ፍጻሜው ሞት ነው። ክርስቶስን ብሎ የሞቱት ሞት ግን ፍጻሜው ሕይወት ነው። በዚህ ሕይወት አጽንቶ ያኖረን እግዚአብሔር። ሁለቱ አንድ ላይ ሆኑና መጡ። አስቸግሮ ለመጣ አስቸግሮ መመለስ። ከዚያ ሁለቱ ቅባትና ጸጋዎች አንድ ላይ ቁጭ አሉ። ኦርቶዶክስ ተዋሕዶዎች ደግሞ በአንድ በኩል ሆኑና የዚያ ዕለት ኦርቶዶክሶች ደግሞ ንቀው ማለት ነው። የቅኔ መምህር እንግዲህ የመጽሐፍ መምህር እናንተ ታውቋላችሁ አይደል? የኬሚስትሪ መምህር፣ የፊዚክስ መምህር አለ አይደል? የኢኮኖሚክስ መምህር አለ። ሁሉም የተመረቀበትን የሚያስተምር። በቤተ ክርስቲያንም የቅኔ መምህራን ቅኔ ያስተምራሉ። የቅኔ መምህራን የግዕዝ ቋንቋ መምህራን ናቸው። መጻሕፍት የሚያውቁ ሊቃውንትም አሉ። ግን የዚያ ዕለት ሊቃውንቱ ተብተው ንቀው ጥያቄውን አይ ለዚህ የመጽሐፍ መምህር አናቀርብም የቅኔ መምህር ይበቃዋል ብለው የቅኔ መምህር አቀረቡ ማለት ነው። ለእነዚህ ለእነ ሁለታቸው ይበቃል ብለው አቀረቡ እና የቅኔ መምህሩ የዚያ ዕለት ትጠየቅ ትጠይቅ ቢባል የዚያ ዕለት በመጠየቅ እንደሚረታቸው አውቆ ነበር። ስላወቀ ልጠይቅ አለ። ከዚያ በኋላ ምን አላቸው? ሃይማኖት ስንት ነው አላቸው። ሁለት እንዳይሉ ቅዱስ ጳውሎስ አንድ ሃይማኖት ይላሉ። አንድ እንዳይሉ እናንተ ሁለት አይደላችሁ። እንደዚህ ብሎ አፋቸውን ጭጭ አድርጎ ዘግቶ ጉባኤው በዚህ ተረታ ይላል። በእውነቱ ማለት ነው። አስቸግሮ ለመጣ አስቸግሮ መመለስ ነው። በቅንነት ለመጣ በቅንነት መቀበል ነው የሚገባው ማለት ነው እንጂ ለጠቀሰው ሁሉ ጥቅስ ጠቅሰን ሩጠን ተሯሩጠን አይደረግም። የእግዚአብሔር ቃልም ለሆነ ላልሆነ ሁሉ አይነገርም። ዝም ብሎ ተጠመቅ ተጠመቅ ብሎ ያን ማለፍ ነው በእውነቱ ማለት ነው። ተጠመቅ እናቴ አንተ አብደህ ነው አብደህ ነው ብሎ መስደድ ነው። ከቃሉ ጋር ናችሁ። እብድ ውሻ ታውቃላችሁ አታውቁም? ምንድን የሚያር እብድ ውሻን እብድ የሚያሰኘው ምንድን ነው? ድሮም እኮ አይሰብክ፣ አይማር፣ አያጠና፣ አይቆርብ፣ አያስቀድስ። ውሻን ግን እብድ ያሰኘው ምንድን ነው? ባለቤቱን መንከሱ ነው። ውሻ ሲያብድ በሉ አንድ ጊዜ ባለቤቱን ይነክሳል። ስለዚህ እብድ ውሻ ይባላል በሉ። ስለዚህ ክርስቶስ መድኃኒት ነው። የመድኃኒት እናት ማን ናት? ድንግል ማርያም በሉ እንጂ። ክርስቶስ ብርሃን ነው። የብርሃን ምስራቅ ማን ናት? ድንግል ማርያም ነው። ክርስቶስ ትንሣኤ ሕይወት ነው። የሕይወት እናት ማን ናት? ድንግል ማርያምን መንካት ወይም መጥላት ማለት በዚያውም ላይ የፊደሉ ባለቤት፣ የጥበቡ ባለቤት፣ የዘመን ቆጠራው ባለቤት፣ የስነ ሕንፃው ባለቤት፣ የሕጉ ባለቤት፣ የስርዓቱ ባለቤት፣ የእድገቱ ባለቤት፣ የብልጽግናው ባለቤት ኦርቶዶክስ ተዋሕዶ ናት። ይችን የዚህ ሁሉ ምንጭ የሆነችውን እንጀራዋን እየበሉ በቱሪስቶቿ እየተጠቀሙ ባነጸችው በላሊበላ ሕንፃ፣ በአክሱም ሐውልት፣ በጎንደር ሕንፃ፣ በዚህ ሁሉ በሌሎችም በገዳማት በአድባራት በዚህ እንጀራዋን እየበሉ የሚሰድቧት፣ የሚያቃጥሏት፣ የሚያርዷት ሁሉ እብድ ውሻዎች ናቸው። ልብ ይስጣቸው እግዚአብሔር በእውነቱ ማለት ነው። ከእብድ ውሻ ይሰውረን።
በዓይንህ መልካም ብታደርግ ዓይንህ ራሱ ያንተ አይደለም። በእግርህ መልካም ብታደርግ እግርህ ያንተ አይደለም። በእጅህ መልካም ብታደርግ እጅህ ያንተ አይደለም።
በእውቀትህ ብታደርግ እውቀትህ ያንተ አይደለም፣ ተምረኸው ነው። ተምረህ ብቻ አይደለም፣ መምህሩም የእግዚአብሔር ነው፣ አይምሮህም የእግዚአብሔር ነው። ልብ ብላችሁ ስሙ። ያጠናንበት አይምሮም የእግዚአብሔር ነው። ያስተማረን መምህርም የፈጠረው እግዚአብሔር ነው። ስለዚህ ያልተቀበልከው ምን አለ? አንተ ራስህ ያመጣኸው ከሌላ ያላገኘው ምን አለ? ምንም ምንም። ታዲያ ምንድን ነው ሰው ሆይ ምንትኑ ተመልከቱ፣ ትትዋስኦ እጓለ እመሕያው፣ ሰው ሆይ እግዚአብሔርን ትከራከረው ዘንድ ምንድነህ አንተ? ሸክላ ሰሪውን ለምን እንዲህ አድርገህ ትሰራኛለህ ይለዋልን? እግዚአብሔርን ትከራከረው ዘንድ ሰው ሆይ ምንድነህ ብሎ ይነገራል። ስሙ እስቲ ዝም ብላችሁ እስኪ ስሙ። ማን ነው ስለ ራሱ የተናገረ? በእውነቱ ማለት ነው። ይሄ ስለ ራሱ የተናገረ ተክለ ሃይማኖት ናቸው? ገብረ መንፈስ ቅዱስ ነው? ጊዮርጊስ ነው እንደዚህ ያለ? ማን እንደዚህ ብሏል? ከቅዱሳን ማን ያለ? አቡነ ተክለ ሃይማኖት እኮ 99 ዓመት ተጋድለው ሲጨርሱ ምንድን ነበር ያሉት? ዓለምን አበራሁት እኔ ግን ጨለምኩ። እንደዚህ ነበር ያሉት እኮ። ዓለምን አጣፈጥኩት ለራሴ አልጫ ሁኜ ቀረው። መብራት ራሱ ከጠፋ ማን ያበራለታል ብለው ነበር የተናገሩት ማለት ነው። ቅዱስ ዳዊት የሆነ እንደሆነ ብትጠይቁት አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ እንጂ ሰው አይደለሁም። ቅዱስ ጳውሎስን ጠጋ ብላችሁ ብትጠይቁት እኔ ጭንጋፍ ነኝ እንጂ ሰው አይደለሁም። አብርሃምን ጠጋ ብላችሁ ብትጠይቁት እኔ ፈጽሞ ትቢያ ነኝ። አንድ አባት ደግሞ እንዳሉ ታውቃላችሁ? አረንጓዴ የሰራውን ውሃ ግጥም እያደረጉ ይጠጣሉ። ባይታዊ ናቸው። አባ ይሄን የአረንጓዴ ውሃ ለምን የሚጠጡት ሲላቸው አህያ ስለሆንኩ አሉ። አህያ ስለሆንኩ ለአህያ ውሃ ይመረጥለታል እንዲህ አሉ። የአባቶቻችን መልካቸው ይሄ ነው። መልካቸው ክርስቶስን የሚያስመስል መልካቸው ይሄ ነው። ምን አራጋችሁ? ማባከን። እንዲሁም ይገርማችኋል። ክርስቲያን ዝም ብሎ ያገኘው ሁሉ አይበላም። ያን ጥርግ ጥርግ ብሎ ጥርግ አይደረግም። ተጠንቅቆ ነው የሚበላው በእውነቱ ማለት ነው። እንዲህ ጥርግ ጥርግ ስትበሉም ቅጥ ይኖራችሁ። እውነቴን ነው። አሁን ስትበሉ አበላልላኩ ራሱ እኮ በመጽሐፍ ቅዱስ ተነግሯል። መጀመሪያ ከሰው አስቀድመ እጅህን አትስደድ። ሰው መጽሐፈ ሲራክ ምዕራፍ 34 ቆይተህ ስደድ። ይኸውላችሁ ገበሬው እኮ ሊቅ ነው። የኢትዮጵያ ገበሬ በሉ ግቡ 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 ይላል። ቶሎ አይሰድም እጁን። ይሄ ሊቅ እኮ ነው። እመቤቴ ቆይ እጅህን አትስደድ፣ ምግቡ ይበቃናል አይበቃንም ብለህ አታጋን ይላል። አትገምግመው። ለዚህ ሁላ ሰው ይበቃል እንዲህ አትበል። በረከተ እግዚአብሔር እንዳይለይ ወይ አንቆ ሳትበላው እንዳትሞት። እጅህን ወጥ አትንከር። መጽሐፍ ቅዱስ እመቤቴን እጅህን ወጥ አትንከር። ስትበላ ምላስህን አታጩህ። ድስት ተሰው ፊት አትጥረግ። መሶቡን ወደፊት አትጎትት። ወላዲት አምላክን መጽሐፍ ቅዱስ ላይ ያለ ነገር ነው። እየቀለድኩ እንዳይመስላችሁ። እያንዳንዷ ነገር ማለት አብዝተህ አትብላ፣ ይሰጥማል። ሆድ መርከብ ነው ብሏል ዮሐንስ አፈወርቅ። ሆድ ምንድን ነው? እኔ አዛኘን ከልቤ ነው። እኔም እመቤታችን እንድትገለጥልኝ አልፈልግም። ለምን አይሆንልኝማ? እሷ ፊት መቆም እንዴት አድርጌ ነው? እስቲ ወደ ምስራቅ እዩ አንድ ጊዜ ወደ ምስራቅ ስታዩ እስቲ ፀሐይቱ ይዋት አይናችሁ እንዳያማችሁ። ፀሐይቱን ትክ ብዬ ማየት ካልቻልኩ፣ ምስራቂቱን ትክ ብዬ ማየት ካልቻልኩ፣ ፀሐይ ጽድቅ ኢየሱስ ክርስቶስ የወጣባትን ድንግል ማርያም እንዴት አድርጌ ነው የማያት? ስለዚህ ተመልከቱ፣ እኛ በመንፈስ አኮ ከመ ይትረአይ አላ ከመ ይትሐለይ። ተመልከቱ፣ ይእዜሰ ክሱተ ኮነ ምስጢረ ለምና ለምንድን ነው ያለው? ለምእመናን ምስጢር ተገለጠ። ግን በአይነ ሥጋ ሊታይ አይደለም፣ በአይነ ልብ ሊታይ ነው። በእምነት አይን ነው የሚታየው። ምክንያቱም ሰይጣን እየተገለጠ ስለሚያሳስተን ነው። ማርያም ነኝ ብሎ ሊገለጥልን ይችላል። ቅድስት አርሴማ ነኝ ብሎ ሊገለጥ ይችላል። እስመ ለሊሁ ሰይጣን ይትሜሰል በመላከ ብርሃን፣ ሰይጣን ራሱ ሚካኤል ገብርኤል ነኝ ይላል አለ እኮ መጽሐፍ ቅዱስ ጳውሎስ እኮ ነው ያለ። አሁን በጣም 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 ለሀገርም ለቤተክርስቲያን ዕዳ የሆኑ ሰዎች ወሬኛ ሰው ነው በእውነቱ ማለት እንዲሁ ዝም እንድንል ጉልበት ይስጠን እግዚአብሔር። እውነቴን ነው የምነግራችሁ። ዝም እንደማለት ያለ ጀግንነት የለም በእውነቱ ማለት። ዝም ያለ ሰው እኮ ይፈራል። ሰው እኮ ራሱ እንዲሁም ሰውን ራሱ ማብሸቅ ከፈለጋችሁ ዝም ነው ማለት። አሁን ራሱን ሰው ሰድቧችሁ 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 ዝም አላችሁት፣ እብድ አድርገኝ ነው የማትመልስልኝ ይላል። ሰው የሚነደው እንዲያውም ዝም ሲሉት ነው። ወሬ በማውራት ስድብ በመፎከር በመሸለል ሰው አይነደውም ማለት ነው። ሂዱ ሰይጣን ራሱ የሚነደው ዝም ሲሉት ነው። መስተካከል አለባችሁ። ለምን ገንዘብ የለኝም በሚል ስበብ ወጣቱ በዝሙት እያለቀ ስለሆነ ማለት ነው።
አሁን እንደው በእውነቱ እስኪ እግዚአብሔር ያሳያችሁ። ሴቱም አይጨበጥም፣ ወንዱም አይጨበጥም። አሁን በእውነቱ ማለት ነው። ወንዱም ማግባት አይፈልግም። ስለዚህ እዚያም እዚያም ማውደልደል ነው። ሴቱም ደግሞ ማግባት አይፈልግም። አላሟላውም አሟልቼ እያለ ሕይወታችሁ ይባክን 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 ሲል ትዳር ትዝ ሲላችሁ የለም፣ አልቋል ዘመናችኋ። ወደ 40 ዓመት፣ ወደ 38፣ ወደ 39፣ ወደ 45 ስትደርሱ ትዳር ትዝ ይላችኋል። ማንም ማንም ስታውደለድሉ ትኖሩና አራቱም አምስቱም አስሩም አውደልድላችሁ አውደልድላችሁ ሲያማችሁ ጊዜ ባል ቢኖረኝ ኖሮ፣ ይህን ጊዜ ሚስት ብትኖረኝ ኖሮ ሲባል ባል የለም። ቢደረግ ቢሰራ እዚያ ወዲያ አይገኝም። ሚስትም የለም። እውነቴን ነው የምነግራችሁ። ለሁሉም ጊዜ አለው። ቀልድ ሊመስላችሁ ይችላል። በሕይወታችሁ ታጭዱታላችሁ ስትዘሩት የኖራችሁትን። ብዙ ሰው እየተቸገረበት ያለ ይሄ ነው። በቃኝ ባለማለት ሕይወቱ ባክኖ የቀረ ሰው ብዙ አለ። ያለኝ ይበቃኛል ብላችሁ ሕይወታችሁን ሰብስቡ። እግዚአብሔር ሆይ ምራኝ፣ የምሰራውን ስራም አንተ አከናውንልኝ፣ ባርክልኝ፣ በትንሽ ነገር እንድባረክ እንዲበቃኝ አድርገኝ ካልን እግዚአብሔር ይሰበስባል። ከቃሉ ጋር ናችሁ ይሆን? እግዚአብሔር ከሁላችን ጋር ይሁን።